ድጋፍ እናንተ ከወለጋ ነው የመጣችሁት። ያልመጡ ወንድሞቻችሁ አሉ፣ እህቶቻችሁ አሉ። እነሱም መጠየቅ አለባቸው። ስለዚህ ለእነሱንም ለመድረስ የተወሰነ ደግሞ እነሱም ጋር እናደርሳለን እና አይደለ እንደዚህ ያለ መተሳሰብ ያለብን ለዛ ነው። እና ይሄ ለእናንተ ደግሞ ለእነሱ ደግሞ በቀጣይ ባለፈው ሳምንት ነበር ለመሄድ አስቤ የነበረው፣ ትንሽ ትንሽ ይረጋጋ ቆይ ተብሎ ነው። የእናንተ ወንድሞች፣ ጎረቤቶች፣ ወንድሞች እዛ አሉ። እነሱን ደግሞ መጠየቅ ስላለብን ነው። ሌላ ጊዜ ደግሞ ከዚህ የበለጠ እናመጣለን። ቶሎ ቶሎ እንጠይቃለን። አይዟችሁ፣ እሺ፣ እንጠይቃችኋለን። ከእናንተ ተወካይ ማን ነው? እንደው ወይ ያው እሺ ወንድም።
አባቶች አስጠጋልኝ።
አንድ ሁለት አባቶችን አምጣልን። ሸምሸምገል ያብቃሉ።
ነው አስጠቀባቸው እሳቸው ነው።
የሉም አባቶች ቅርብ።
እሺ፣ ይህን እድል በማግኘቴ በጣም አመሰግናለሁ። እንዲሁም ወገኖቻችን ወድቀዋል፣ ተጎድተዋል ስላችሁ በውጭ የምትኖሩ እና አቶ ደረጀ በእኛ በዚህ ቦታ ተገኝታችሁ በነ ተሼ አስተባባሪነት በዚህ በመገኘታችሁ በጣም ከልብ አመሰግናለሁ። እውነት ነው፣ ወድቀናል፣ ጊዜ ነው የጣለን። ይህ ህዝብ እዚህ የምታዩት ህዝብ ብዙ አምራች ኃይል ነው። አብዛኛው ወጣት ነው እዚህ የምታዩት። ይሄ ወጣት በአሁኑ ሰዓት ሰርቶ ሀገርን መለወጥ የሚችል፣ ሀገርን መታደግ የሚችል፣ ወገንን ማገዝ የሚችል ወጣት ነው እዚህ ሲጉላላ የምታዩት። ተሼ ዛሬ ለሶስተኛ ጊዜ ነው እዚህ ሲመጣ። መጀመሪያ ጉብኝት ካደረገበት ጋር ወደ አራተኛ ጊዜው ነው እና ብዙ ስራ ሰርቷል፣ ብዙ ደግፎናል። በጣም ነው የምናመሰግነው። በዚህ በተፈናቃይ ልብ ስም ከልብ አመሰግናለሁ። ነገር ግን አሁንም ይሄ ህብረተሰብ ወድቆ ያለ ህብረተሰብ ነው፣ የተጉላላ ያለ ህብረተሰብ ነው። ለደብረ ብርሃን ህዝብና ለደብረ ብርሃን ሰሜን ሸዋ ዞን አመራር በሙሉ ከፍ ያለ ምስጋና አለው ይሄ ህብረተሰብ እና ከልብ በጣም እያመሰገንን ይሄን ህዝብ ይዞት ያለው የዚህ የደብረ ብርሃን ህዝብና የደብረ ብርሃን አመራር የሰሜን ሸዋ አመራር ነው። በተለያየ ሚዲያዎች ላይ ያለውን ችግር በማነጋገር ከይህን ጋር በመገናኘት እንደዚሁም እናንተን ወገኖቻችንን እንድታዩን እንድትጠይቁን በማድረግ ትልቅ ሚና እየተጫወቱ ያሉት ከምግብ ዋስትና ከከንቲባ ከዞን አስተዳደር ጀምሮ ከቀበሌ ከክፍለ ከተማ ጀምሮ ብዙ ስራ እየሰሩና እኛንም እያገዙ ያሉት። ሆኖም ይሄ እገዛ እስከ መቼ ድረስ ነው? እንደምታዩት አሁን ብዙ ድጋፍ እየተደረገ ነው። ድጋፍ የሚያደርግ አካል ጥቂት አካል ነው። እዚህ ስናከፋፍለው ግን ያለን ህዝብ ስንት ነው? 7089 ሰው አለን። እዚህ ቦታ ላይ እዚህ በወይንሸት ካምፕ
አጠቃላይ 24,000 ነው።
ጠቅላላ 24,000 ነው።
አጠቃላይ በቻይናም እንደ ደብረ ብርሃን 08 07 06 4 3 09 07 የወይንሸት ካምፕ ነው። ይሄን ሲል በጣም ቁጥሩ ከፍ ያለ ነው። በዚህ በወይንሸት ካምፕ ብቻ ግን አሁን ያለን በ data ተመዝግቦ እስካሁን ያለን 7089 ነው። ትናንትና ተትናንት ወዲያ እየገቡትን ሳይጨምር ዛሬም እየገቡ ያሉ አሉ። እነሱን ስንጨምር ይጨምራል፣ data ችን ከፍ ይላል። ስላልሰራ ነው። እሱን አሁን ሌላ ጊዜ ስትመለሱ እናገኘዋለን። ለዛሬው ግን በ data ላይ ያለን ህዝብ ቁጥር ይሄ ነው። ይሄንን ስናከፋፍለው በኪሎ ግራም ነው፣ በግራም ነው የምትደርሰን። ከሚገርማችሁ ትናንትና ተሼ ወደ 100 ኩንታል ይዘውልን መጥተዋል። ለዚህ ህብረተሰብ ስናዳርስ 1.4 ኪሎ ግራም ነው በነፍስ ወከፍ ያከፋፈልናቸው። ተወካዮቻቸው ነበሩ። ለጊዜው ስሟ ተዘነጋኝ። አጋሮቿም አሉ። በእነሱ አማካኝነት ዝርዝሩን አውጥተን ስንሰጣቸው 1.4 ኪሎ ግራም የበቆሎ ዱቄት።
ምንድነው እሱ ዱቄቱ? የምን ዱቄት ነው?
ተሼ ቀደም ሲል በቀደም እሑድ ዕለት ቅዳሜ ዕለት ያመጡት 140 ኩንታል ደርሶናል። እሷን ስናከፋፍላት ለዚህ ለ7089 1.85 ኪሎ ግራም ለዚህ ህብረተሰብ ተደራሽ ያደርገናል። አዎ እውነት ነው። የምታደርጉልን ድጋፍ ብዙ ድጋፍ እያደረጋችሁልን ነው። ትልቅ ድጋፍ እያደረጋችሁልን ነው። እንዲህ በየቀን በቀን በቀን ሲመጣ የዛሬው ነገ ጦም የሚውለው በዛው እየተተካካለት በዚህ ሁኔታ ነው ያለ ነው። ከመንግስት ምናልባት እኔ አሁን በዚህ ቦታ ከገባን 8 ወር አስቆጥረናል። 8 ወር ስናስቆጥር ምናልባት ለአንድ ጊዜ ለሁለት ጊዜ ዙር ከመንግስት እንደ ዓለም አቀፍ ህግ ተፈናቃይ መሰረት 15 ኪሎ ግራም ለወር 0.4 ሊትር ዘይት ለሁለት ጊዜ ለሶስት ጊዜ ዙር ያገኘ ይኖራል። ለአንድ ጊዜ ብቻ አብዛኛው ህብረተሰብ እዚህ ወይንሸት ላይ ያለው ግን ለአንድ ጊዜ ዙር አሁን ሰኔ መጨረሻ ላይ በዞኑ ምግብ ስጋትና አደጋ መከላከል በእሱ አማካኝነት የደረሰን ለአንድ ጊዜ ነው። አሁንም ይህ ነገር እንዲቀጥልልን ከጤና የመጡትም እና አቶ በየነ ይህንን ነገር ለወደፊት እንድትይዙልን ነው የምንለው። ትልቁ ነገር ይሄ ህዝብ ከሚበላው ከሚጠጣውም ይበልጥ የተቸገርነው መጠለያ ነው። መጠለያችን እንደምታዩት አሁን በየሸልተሩ ገብታችሁ ልታዩ ትችላላችሁ። የደብረ መሬት ረግረግ ነው፣ እየመነጨ ነው። አሁን ዶርም 26 መንጭቷል። ዶርም 4 5 አካባቢ መንጭቷል። ዶርም 27 28 ውስጡ ፈልቋል። ሰው ውሃ ላይ ሸራ እያነጠፈ እየተኛ ነው። ነገ ወገን ልናጣ ነው እያል እየሰጋን ነው። ብዙ ጊዜ አስጎብኝተናል። የሚመለከተውም አካል አይቷል። መፍትሄ ልናገኝ አልቻልንም። ከላይ ያው UNHCR ይለፋል፣ ይሰራል። ዴክም ይለፋል፣ ይሰራል። ሸራ ነው። ሸራው አሁን ለሶስተኛ ዙር እየተደረበ ነው። ይሄ ዝናብ መቋቋም አልቻለም። ደብረ ብርሃን ላይ ደግሞ የአየሩ ጸባይ ይለዋወጣል። አሁን ከፋ ያለ በረዶ ቢጥል አንድ ቀን ይህን ህብረተሰብ እናጠዋለን የሚል ስጋት አለን እኛ። እና ይሄ ላይ መንግስት እንደ መንግስት የሆነ ቦታ ቋሚ ቦታ ላይ ምናልባት ለእኛም ባይሆን እኛ ጊዜው ምናልባት ሰላም መጥቶ ተረጋግቶ ወደ ቦታችንም ስንመለስ ይህ አጋጣሚ ተዘዋዋሪ ነውና በሰው ሰራሽም በተፈጥሮ ይህ መፈናቀል ሊያጋጥመን ይችላል። ለሌላም ጊዜ መጠባበቂያ ስለሚሆን መንግስት ምን አለበት የሆነ ቦታ አመቻችቶ ጊዜያዊ ማረፊያ መጠለያ የሚሰራበት የተሻለ ነገር ቢያመቻችልን ምን አለ? ከአንድ ሁለት ሶስት ጊዜ እቅድ እየተያዘ ፈርሷል። አሁን እዚህ ክረምት ላይ ገብተን ደርሰናል። መገንባት የማይችልበት ሰዓት ላይ ደርሰናል። ይሄን ህብረተሰብ ይሄን የ2 ወር ክረምት እንዴት ይወጣል የሚለው ስጋት ስላለን ምን አለበት ይሄንን ብታስቡልን። በእነ አቶ በየነ ከስራ ባልደረቦቻቸው ጋር ከዞን አመራር ጋር ብዙ ቦታ ስለሚገናኙ ይሄን አደራ ለእናንተ ላለው ኢሳት ይሄንንም መልእክት እንዲያስተላልፍልን እኔ በዚሁ አጋጣሚ ጥሪዬን አቀርባለሁ። ለእነ አቶ ደረጀ ሀብተወልድ ከባልንጀሮቹ ጋር በስተጀርባ ካሉት ቤተሰቦቹ ጋር ይሄ ድጋፋችሁ ትትናችሁ አይለየን፣ ለወደፊትም ድረሱልን፣ አስቡን፣ ተመልከቱን የምለው ከረጅም ባጭሩ ይህን ካልኩ ይበቃኛል። እኔ የመጣው የተፈናቀልኩት ከምዕራብ ሸዋ አምቦ ዞን ዳኖ ወረዳ በዳ ኢሉ ቀበሌ ከሚባል ነው ተፈናቅለን እኛ እዚህ የመጣ ነው። ከወለጋ ከኛ ትንሽ ዝቅ ይላሉ። ምዕራብ ወለጋና ምስራቅ ወለጋ አንድ ላይ ያለን፣ ሆሮ ጉድሩ እዚህ ያለን የተለያዩ እንትኖችን ቀበሌውና ወረዳዎችን ያቀፈ ማህበረሰብ ነው እዚህ ያለውና በዚህ አጋጣሚ አመሰግናለሁ።
አመሰግናለሁ። ወንድማችን ጥሩ አድርጎ ነው የተናገረው። አጭር ነገር ነው የምናገረው፣ ብዙ ነገር አይደለም። እንግዲህ ሲናገር እንደሰማሁት የደረሳችሁም እኔ እንኳ ያው ለሁሉም ለማብቃቃት አለብን ያመጣነውን ድጋፍ። ግን አሁን ወንድማችን ሲናገር እንደሰማሁት በጣም ትንሽ ነው ይሄ ነገር የሚል ነገር ስለተሰማኝ ያው ተሼ እስቢታችሁ ነው። ተሼ ነገ ወይም ዛሬ ከቻለ ተጨማሪ 50 ኩንታል ዱቄት እናረጋለን። በቃ አድርጌያለሁ። እሺ፣ ተጨማሪ 50 ኩንታል ዱቄት እንደዛ አድርገናል። እሱን ለመናገር ነው። ለምን ይህን ያህል ኪሎ ከሆነ ሲካፈል የሚደርሳቸው ያ መደረግ አለበት። ወይ ገንዘቡ ለተሼ አስተላልፋለሁኝ፣ እንገዛለን። ተሼ ወይ ዛሬ ወይ ነገ ታደርስላቸዋል። እሺ።
አባቶች አባቶች ሙስሊም አባቶች፣ አዎ፣ ተናገሩ።
ተናገሩታለ።
መናገር የሚችል ሰው።
መናገር ሀሳብ፣ ምርቃት፣ ምርቃት።
ምስጋና። ምርቃት አድርጉ።
ይኸው ያውቃል። በቃ።
ምርቃት አድርጉ።
እሺ፣ ሀሳቤን ወንድም እሸቴ ተናግሮታል አብዛኛውን ነገር። በመጀመሪያ እናንተን እዚህ ያመጣችሁን ተሼ ባላገሩ ደረጃ ብትወልድ ጋዜጠኛ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ተሼ በዝናብ ትላንትና እዚህ ነበር የዋለው፣ በቀደም እዚህ ነው። ለዚህ ለወገኑ አስቦ ተቆርቁሮ እንደዚህ ይህን ያህል እርዳታ ማምጣታችሁ እጅግ በጣም ነው የምናመሰግነው። እግዚአብሔር ይባርካችሁ። እኛ ደግሞ በታሪክ አጋጣሚ እንግዲህ ያው በአማራነታችን ተፈናቅለን ከወለጋና ከምዕራብ ሸዋ ዳኖ ወረዳ፣ ጅባት ወረዳ፣ ከተለያዩ ወረዳዎች ነው እዚህ አንድ ላይ የተሰባሰብነው። የደብረ ብርሃን ሕዝብ ከአመራሩ ጀምሮ ጠቅላላ ያለውን እጅግ በጣም ነው የምናመሰግነው። በእውነት ወገን እንደዚህ ሰብስቦን አንድ ላይ ሳንራብ ለዕለት ጉርሳችን፣ እኛ የሚያስፈልገን ዛሬ የዕለት ጉርስ ነው። የዕለት ጉርሳችንን ሸፍኖልን እንዳይበርደን አልብሶን በተቻለው መጠን ደግሞ ብዙ በጎ አድራጊዎች የሚችሉትን ያቅማቸውን ያህል ፍራሽ አምጥተውልን እንዳይቆረቁረን የተለያየ ነገር አምጥተውልን እዚህ ድረስ አድርሰውናል። እጅግ በጣም እናመሰግናለን። እግዚአብሔር ይባርካቸው። በሚቀጥለው መቼም አንዴ ተረጅነን ተቋቁመን እግዚአብሔር ወደ ቦታችን መልሶን ሰርተን እስከምናድር ድረስ እርዳታችሁ እንዳይለየን። ብዙ ህፃናቶች አሉ፣ እናቶች አሉ፣ ብዙ አቅመ ደካማዎች አሉ። ይህንን አይታችሁ እንደተለመደው ለሚመለከተው ለተለያዩ እንትኖች አስተላልፋችሁልን ድጋፋችሁ እንዲቀጥል ነው የምለው። እጅግ በጣም እናመሰግናለን። እግዚአብሔር ይባርክ።